ከምልአት ሳይጎሉ መውረድ እንዴት ያቅተናል? ምን ዋጋው ተመስገን። እኛ በክርስቶስ ክርስቲያን የተባልንን፣ ክርስቶስ ደግሞ ሰውም አምላክም ነው። ቅድመ ሥጋዌ ረቂቅ ሰፍህና ሙሉ የነበረ እግዚአብሔር ቃል ከግዙፍ ጠባብና ውስን ሥጋ ጋር ሲዋሃድ የወጣለት ስም ነው ክርስቶስ ማለት። ክርስቶስ ብቻ መለኮት ብቻ ሥጋ አይደለም። በተዋህዶ ሁለቱንም ነው። አምላክም ነው፣ ሰውም ነው ክርስቶስ። በክርስቶስ ያለ መለኮተ ሥላሴ በምልአት እንጂ ከአብ ከመንፈስ ቅዱስ የተከፈለ የተለየ አይደለም። በአካላት ሦስት በአገዛዝ ግን አንድ ከሆነ አብ ወልድ መንፈስ ቅዱስ አንዱ ወልድ ከእመቤታችን ከነሳው ሥጋ ጋር አንድ ቢሆን ኢየሱስ ክርስቶስ ተባለ። ክርስቶስ የሥጋዌ ስሙ ነው። በተዋህዶ አንድነቱን ስንናገር አምላክነቱን ለቆ ሥጋ እንደሆነ እየተናገረን አይደለም። ወይም ደግሞ ሰውነቱን ትቶ አምላክ ብቻ የሆነ አይደለም። ይህ ውላጤ ነው። ተዋህዶ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ ፍጹም አምላክ ፍጹምም ሰው መሆን ማለት ነው። ሰው ሲሆን አምላክ፣ አምላክ ሲሆን ሰው ነው ክርስቶስ። ከላይ ከአርያም በምልአት ሳለ ከምልአቱ ሳይጎድል 33 ዓመት ከ3 ወር በምድር የተመላለሰ ነው ክርስቶስ። በላይ በኪሩቤል መንበርነት በሦስትነት በምልአት ይመሰገናል። በታች በምድር ደግሞ በጠባብ ደረት በአጭር ቁመት ተወስኖ የእናቱን ጡት ይጠባል። በዘመን የሸመገለ እርሱ የ9 ወር ሕፃን ሆኖ በበረት ተወለደ። ሽማግሌም ሕፃንም ነው ክርስቶስ። በዓለም የመላ ሲሆን ከቤተልሔም ወደ ግብፅ ሸሸ። የሁሉ መጠጊያ እርሱ ጥግ ፍለጋ ተንከራተተ። ባለጸጋው እርሱ ደኸየ። ለሁሉ ኃይል የሚሆን እርሱ ደከመ። የሕይወት ውሃ እርሱ ውሃ ጠምቶት ለመነ። ውሃን ውሃ ሲጠማው አይገርምም? የሕይወት እንጀራ እርሱ መራቡ አያስደንቅም? ተዋህዶ ማለት እንዲህ ነው። ተዋህዶ ከምልአት ሳይጎድሉ መውረድ ነው። ክርስቶስ እንዲህ መሆንን ያሳየ በተዋህዶ አምላክነትና ሰውነት አንድ የሆኑበት ስም ነው። በተዋህዶ መለወጥ፣ መቀላቀል፣ መደረብ፣ ባዕድነት ወዘተ የለበትም። ከሁለት የተገኘ ዘላለማዊ አንድ ነው። ሳይጎድል የወረደ ወርዶ የመላ ነው ክርስቶስ። ሰው ብቻ ነው የሚባል ሩቅ ብእሲ አይደለም ክርስቶስ። ክርስቶስ ሰውም ነው አምላክም ነው። ክርስቲያኖች የተባልነውም ከዚህ የተነሳ ነው። በዚህ ዘመን ያለንበትን ሁኔታ ባሰብኩ ቁጥር በምልአት ሳለን መውረድ እንዴት ያቅተናል እላለሁ ደጋግሜ። እኛ ክርስቲያኖች እንጂ ክርስቶሶች አይደለንም። ሰውም አምላክም መሆን የእኛ ገንዘብ አይደለም። በክርስቶስ የተገለጸውን ምስጢረ ተዋህዶ ግን በሕይወታችን ልናሳየው እንችላለን። ምሳሌው ጉድለት እንዳለበት ይታሰበኛልና አሁን አሁን አክራሪ ብሔርተኛ መሆን ብዙ የሚያስወድድበት ጊዜ ላይ ነን። ኢትዮጵያዊነት የሌለው ብሔርተኝነት ግን ሩቅ ብሔርተኝነት ነው። ከኢትዮጵያዊነት የተራቆተ ብሔርተኝነት ይሄ ለየትኛውም አካባቢ ሕዝብ ሕይወት ሊሆን አይችልም። ማንነትን የዘነጋ ኢትዮጵያዊነትም እንዲሁ። ከኢትዮጵያዊነት ሳይወርዱ ብሔርተኛ፣ ብሔርተኛም ሆኖ ኢትዮጵያዊ መሆን ይቻላል። የክርስቲያን ወጉም ይህ ነው። በተዋህዶ የሚያምን አንዱን ጥሎ ሌላውን አንጠልጥሎ አይሄድም። ወደ ብሔሩ ቢወርድም ከኢትዮጵያዊነት ምልአቱ አይጎድልም። ብሔርተኛም ብሔራዊም ነው ክርስቲያን። ይቻላል። የብዙዎቻችን ችግር አይሁድ ስለ ክርስቶስ የነበራቸው መረዳትን ይመስላል። ተአምራት ሲያደርግ አምላክ፣ ሲራብና ሲጠማ ደግሞ ፍጡር ይመስላቸው ነበር። የቀራጩ የዮሴፍ ልጅ ብለው ሳለ በሰማይ ያለ የአባቴን ፍቃድ የሚያደርግ እርሱ እናቴም ወንድሜም እህቴም ነው ሲላቸው ግራ ይጋቡ ነበር። አባት ሆይ ፍቃድስ ቢሆን ይቺ ጽዋ ከእኔ ትለፍ ሲል ቆይቶ በሌላ ጊዜ ደግሞ እኔና አብ አንድ ነን ሲል ያገኙታል። የሕይወት እንጀራ ነኝ ማለቱ ሳያንስ ኅብስት አበርክቶ እንዳበላ ርቦት ወደ በለስ ሲቀርብ ያዩታል። በቃና ዘገሊላ ውሃውን ወይን እንዳላደረገ እርሱ ግን ተጠምቶ ከሳምራዊቷ ሴት ውሃ ሲለምን ያዩታል። ስላልተረዱት ይሰነካከሉበትም ነበር። ክርስቶስን ካለማወቃቸው የተነሳ ሕሊናቸው ይወጣ ይወርድባቸው ነበር። ክርስቶስ ግን ክርስቶስ ነበረ፣ አምላክም ሰውም ነበረ። አንዱን ሲሆን ከሌላው ተለይቶ፣ ሌላውን ሲሆን አንዱን ትቶ አልነበረም። ሁለቱንም ነበር። ሁለቱንም ሁለቱንም እንደሆነ ይኖራል።
ተዋህዶው ዘላለማዊ ነውና። ክርስቶሳዊ የኦርቶዶክስ ተዋህዶ አማኝም ጠባዩ ይሄው ነው። ቢወርድም ከምልአት አይጎልም፣ እዚህም እዚያም በምልአት ይኖራል። ተዋህዶ ጉድለት የለበትም። ተዋህዶ የሚጠፋፋ አይደለ፣ ተአቅቦ ወይም መጠባበቅ ያለበት ነው። ክርስቶሳዊ አማኝ ብሔርተኝነቱ ብሔራዊነቱን ለውጦት፣ ብሔራዊነቱ ብሔርተኝነቱን ውጦት አይኖርም። ብሔርተኛም ብሔራዊም ነው እንጂ። ተረፈ አይሁድ ግን ባህሪውን ካለመረዳታቸው የተነሳ አንድ ጊዜ እንዲህ ሌላ ጊዜ ደግሞ እንዲያ ሲያደርጉት ይታያሉ። ክርስቶሳዊ የተዋህዶ አማኝ ትላንትና ዛሬ እስከ ዘላለም ድረስ ያው ነው። ቢወርድም ከምልአቱ አይጎልም። እንዴት ግን ከምልአት ሳንጎድል መውረድ ያቅተናል ጎበዝ? ደግ ደጉን ያስመልክተን። ጥቅምት 19 ቀን 2013 ዓ.ም። ምን ዋጋው ተመስገን።